ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ናችሁ? ከዋልታ ቴሌቪዥን ከሴቶች ጥቃት ጋር የተያያዘ ውይይት አሁን ወደ እናንተ እናደርሳለን። ይህንን ውይይት ያዘጋጀላችሁ የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት ጋር በመተባበር ነው። ሰላም ይስፈን በሴቶችና ህጻናት ላይ የሚደርስ ጾታዊ ጥቃት ይቁም በሚል መሪ ቃል እንግዲህ ከህዳር 16 እስከ ህዳር 30 ድረስ ይከበራል። እንደሚታወቀው በየዓመቱ እነዚህ ቀናት በሴቶችና ህጻናት ላይ የሚደርሱ ማንኛውም ጥቃት የሚቃወሙ ሀሳቦች የሚንሸራሸሩበት፣ የተለያዩ የውይይት መድረኮች የሚዘጋጁበትና የሴቶችና ህጻናት ጥቃት የሚወገዝበት ዓመታዊ የሆነ ወቅት እንደሆነ ይታወቃል። በመሆኑም እንግዲህ የዛሬው መድረክ ደግሞ በሴቶችና ህጻናት ላይ የሚደርስን ጥቃት ለመከላከል የወንዶች አጋርነት፣ የወንዶች ሚና ምን መሆን አለበት በሚል ላይ ትኩረት ያደርጋል። እስከ ውይይታችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። አካል ቢጎድል፣ አካል ቢጎዳ በሕክምናና በአንዳንድ ነገሮች መመለስ ይቻላል። ስነ ልቦናዊ የሆነ ጉዳት ግን ራስን እስከ ማጥፋት ጥግ ድረስ ሊያደርስ የሚችል የከፋ ጉዳት ነው። አሁን አሁን ደግሞ የጾታዊ ጥቃት ሴቶች ላይ የሚደርሰው ዘምኖ መጥቷል አይደለ? ድሮ ባል ከሆነ መምታት እንደዚህ የተለመደ ነገርም ነው ብለን እናስባለን። የኢኮኖሚ ጾታዊ ጥቃት አሁን እየዘመነ የመጣው ነገር ይመስለኛል። በፊት በእርግጥ ሴቶች ወጥተው የመስራት፣ የራስን ኢኮኖሚ የማጠናከር፣ በራስ መንገድ ብዙ ነገሮችን በኢኮኖሚ ለማሳደግ መሯሯጡ እምብዛም ነበር እንደ ማህበረሰብን ብለን ልንወስድ እንችላለን። ዛሬ ዛሬ ግን ሴቶች መማር ይፈልጋሉ፣ እንፈልጋለን። ግን ጥቃቱ በምን መልኩ ይመጣል? የራሷን ለውጥ እንዳታመጣ፣ እንዳትሻሻል፣ በስራ እንቅስቃሴም እንድትገደብ፣ ከቻለች ወንዱ የሚሰራውን ቢዝነስ አጋዥ እንድትሆን ይደረጋል። ምናልባት ወንዶችም ጥቃት ነው የሚለውን ነገር አውቀውትም ሳያውቁም ሊሆን ይችላል። ሴቶችም ደግሞ የጥቃት አንዱ መንገድም መሆን አለመሆኑን ባለመረዳት ምክንያት ብቻ እሺ ብሎ በወንዶች የኢኮኖሚ እንቅስቃሴ ስር መሆን፣ የራስን ፍላጎት መግታት፣ የመማር፣ የመለወጥ፣ በኢኮኖሚ ራስን የማገዙን ነገር አንድ የሆነ ቦታ ላይ የመተው ነገር አለና ይሄም አንዱ ጾታዊ የሆነ ሴቶች ላይ የሚደርስ ጾታዊ ጥቃት እንደሆነ በደንብ ልንገነዘብ ይገባል። ምክንያቱም ባለማወቅ ውስጥ የሚጠፋ፣ በግንዛቤ እጥረት ውስጥ የሚባክን ብዙ ነገር ይኖራል። ሴቶች ህጻናት ደግሞ ከባከኑ፣ በተገቢ መልኩ ተቀርጸው ካልወጡ ሀገር የምትባል ነገር አትኖርም። ምክንያቱም የነገ ትውልድ፣ የነገ አገር ተኪዋ እናት ናት። ተተኪዋም ከታች የሚመጡት ህጻናት ናቸውና እነሱ ላይ በደንብ መስራት፣ ጥቃት የሚባሉትን ነገሮች በደንብ ለይቶ ከዛ ነጻ የሆነ ትውልድን፣ ከዛ ነጻ የሆነ ሴትን ማፍራት መቻል በይበልጥ እዚህ ካለን፣ እዚህ ከምንገኝ ባለሙያዎች የሚጠበቅ ነው። በቤታቸውንም ደግሞ ይህንን ውይይት የሚከታተሉ ተመልካቾች ራሳቸውን የሚያዩበት፣ የቱ ጋ ነው ብለው የሚጠይቁበት ትልቅ የሆነ መድረክ ነው ብዬ አምናለሁኝ። ዛሬ ዓለም አድጋለች፣ ቴክኖሎጂው ተራቋል፣ እኩልነት መጥቷልን ብለን እያሰብን ባለንበት ወቅት ግን በሴቶችና ህጻናት ላይ የሚደርስ ጥቃት መልኩን እየቀያየረ ደግሞ አዲስም እየሆነ ጥቃትን በማይመስል መልኩ ግን ጥቃት ሆኖ እየቀጠለ ይገኛልና እንደው ትናንትናም ከትናንት ወዲያም ዛሬ ድረስ ይሄ የሴቶችና የህጻናት ጥቃት ለምንድን ነው ሊቆም ያልቻለው? መንስኤውስ ምንድን ነው ብለን ስናስብ ወደ ኋላ ሄደን ሁላችንም ዛሬ እዚህ ደርሰን እንደዚህ አይነት ሰው ለመሆን መሰረት የሆነንን ነገር መፈተሽ ያለብን ጉዳይ ይመስለኛል። ሁሉም ነገር ያስተዳደግ፣ ሁሉም ነገር ከታች የመጣ ውጤት ነው ብሎ ማመን ይቻላል። ስለዚህ ችግሩ የት ነው? አንዳንድ ሰዎች አስተዳደግ ላይ ነው፣ ሌሎች ደግሞ ከእድገትም በኋላ የመጣ ግላዊ ባህሪ ነው። አንዳንዶች በኢኮኖሚ ጥገኝነት ምክንያት በሚፈጠር ሂደት ውስጥ የሚመጣ ጥቃት ነው ይባላል። በሴቶችና ህጻናት ላይ የሚደርስ ጾታዊ የሆነ ጥቃት ትናንት ሲደርስ ነበር፣ ዛሬም አሁንም እየደረሰ ነው የሚገኘው። ትናንት መንስኤው ምክንያቱ ምንድን ነው? ዛሬ ላይ ይዞን የመጣው ነገርስ አሁንም ድረስ ይሄ አይነት አመለካከትና ድርጊት እየተፈጸመ እንዲቆይ የሆነበት ምክንያት ምንድን ነው ብላችሁ ነው የምታስቡት?
አንደኛው ብዬ የማስበው ስር የሰደደ የተዛባ ወይም ደግሞ ሚዛናዊ ያልሆነ ስርዓተ ጾታዊ አመለካከት ወይም ደግሞ ጎጂ ልማዳዊ ባህልና አስተሳሰብ ምክንያት ነው ብዬ አስባለሁ። አሁን ባለው ህገ መንግስታችን ላይ የሴቶችን መብት በግልጽ ከማስቀመጡ በፊት እንደ ማህበረሰብ የኖርንበት አካሄድ አለ። ሴት ምንድን ነው የሚሰጣት ህብረተሰብ ውስጥ ተብሎ የሚታሰብ ነገር አለ። ገና ከህፃን ጀምሮ ሴት ልጅ ስታድግና ወንድ ልጅ ሲያድግ የተለያየ አይነት አመለካከት ነው። ማለት ሴት ስትሆን ቁጥብ እንድትሆን፣ ጭምት እንድትሆን፣ ሴት እንኳን ስንወድ የምንገዛላት ከመጫወቻ ጀምሮ ወንድ ልጅ ሲሆንና ከመጫወቻ ጀምሮ የምንሰጣቸው ነገሮች ራሱ እነሱን በልዩነት ልዩነት አላችሁ ብለን እያሳደግንበት የመጣንበት አካሄድ አለ። ሴት ስትሆን ቤት እንድትሆን፣ ልጅ እንድታሳድግ፣ ባሏን እንድትንከባከብ፣ ከቤት እንዳትወጣ የቤቱን ኃላፊነት ብቻ እንድትወስድ ተደርጎ የኖረበት ማህበረሰብ ነው የነበረው። ወንድ ግን ሲሆን ይማራል፣ ኢኮኖሚካሊ ራሱን ያሳድጋል፣ ቤተሰቡን ይመራል፣ ውጭ ወጥቶ ሰርቶ እንዲገባ ነው የሚፈቀደውና ይህ አስተሳሰብ ሴቷ ላይ ብዙ እስካሁን ድረስ ያለቀቀን ተጽዕኖ አሳድሮባታል። እና ይሄ ምንድነው? በተለይ አሁን ለምሳሌ ከጎጂ ባህላችን አንጻር እስካሁን ድረስ ያልቀረ ጠለፋ አለ፣ የጠለፋ ወንጀል፣ የሴት ልጅ ግርዛት አለ። ከሴት ልጅ ግርዛት ውስጥ እንደውም በጣም አስከፊ የሚባለው የሴት ልጅ ብልትን መስፋት ራሱ የሴቷን ሰብአዊ መብት ጥሰት፣ አካላዊ ጉዳት የሚያደርስና ጠባሳ የሚጥለው ነገር እስካሁን ድረስ በባህላችን በአመለካከታችን የመጣ የጥቃት አይነት ነውና ይሄ ነገር ለምሳሌ ከጋብቻ አንጻር ራሱ ስናይ ሴት ልጅ ካገባች በኋላ ወጥታ እንድትሰራ ወይ እንድትማር ወይ ህይወቷን እንድትቀይር አይፈለግም። ወንዱ ሰርቶ አምጥቶ ቤቱ እንዲያስተዳድር ነው የሚፈለገውና ቅድም ካነሳናቸው የጥቃት አይነቶች በተለይ የስነ ልቦና ብለን ያነሳናቸው እኔ ሰርቼ ወይ እንደዚህ በማመጣው እኮ ነው ማኖርሽ የተባለ ዝቅተኝነት ስሜት እንዲሰማትና ሞራሏ እንዲጎዳ ብለን ቅድም ካነሳናቸው ጥቃቶች አንጻር ይሄ ሁኔታ ይፈጠራል ማለት ነው። ሌላው ሴቶችና ህጻናት በዝቅተኛ ትምህርትና ኢኮኖሚ ውስጥ ወይም ደግሞ ኢኮኖሚ ደረጃ ላይ መገኘታቸው አንዱ የጥቃት መንስኤ ነው። ሴት ልጅ ቤት ውስጥ እንድትውል ከመፈለጉ የተነሳ ወደ ትምህርት ቤት አትላክም፣ እንድትማር አይፈለግም። የቤት ውስጥ ስራን ቤተሰቦቿን እንድታግዝ ነው የሚፈለገውና ወንዱ ነው ወደ ስራ የሚላከው። ስለዚህ በቂ ትምህርት አታገኝም። በቂ ትምህርት ካላገኘች ደግሞ ራሷን አትለውጥም። ኢኮኖሚካሊም ራሷን ችላ የሰው ጥገኛ ሳትሆን እንድትኖር አያደርጋትም። ስለዚህ ሁሌ የሰው በታች ትሆናለች። በተለይ ደግሞ የወንዱ ጥገኛ የምትሆንበት ሁኔታ አለና ምንም ጥቃት ቢደርስባትም በደልም ቢደርስባት ጥገኛ ከመሆኗ የተነሳ ራሷን ስላልቻለች ወጥታም አትናገርም። ያንንም አልፋ ወጥታ ራሷን ችላ እንድትኖር የሚያደርጋት ነገር ስለሌለ ጥገኛ በመሆኗ ጥቃት ይፈጸምበታል። በተለይ ደግሞ ልጆች የወለደች ሴት ስትሆን ደግሞ ልጆቼ ምን አበላለሁ፣ ልጆቼ ምን አጠጣለሁ ብላ ስለምትሰጋ፣ ምክንያቱም ራሷን የቻለች ሴት አይደለችም፣ እንድትችልም ስላልተፈለገ ዝቅተኛ እንድትሆን ስለተደረገ በዚህ ምክንያት ብዙ ጥቃት ይደርስባታል። ቅድም እንዳነሳ ነው የቤት ውስጥ ጥቃት ብለን የምንለው በተለይ ኢኮኖሚካሊ ራሷን ካለመቻሏ የተነሳ የተለያዩ በደሎች፣ ድብደባም፣ ስድብም መጨረሻ ላይ ትገደላለች ማለት ነው። ስትሞት ነው ጥቃቱ የሚያበቃው፣ ህይወቷ ሲያልፍ ልጆቿ ፊትም ትገደላለች። ብዙ ጥቃት ይደርስባታል። መጨረሻ ህይወቷን ስታጣ ጥቃቱ ይቆማል ነው። ስለዚህ አንዱ መንስኤ ይሄ ነው ብዬ እላለሁ። ሌላው የጥቃት ፈጻሚዎች ስነ ልቦና ባህሪ ነው። ጥቃት የሚፈጽሙ ሰዎች ምን አይነት ባህሪ ያላቸው ሰዎች ናቸው? ለምሳሌ ሱሰኞች የሆኑ አልኮል ተጠቃሚዎች፣ አደንዛዥ እጽ የሚጠቀሙ ሰዎች፣ ምንድን ነው የሚያጨሱ፣ ከሱስ ጋር የተገናኙ ሰዎች ለእንደዚህ አይነት ጥቃት መፈጸም ዋነኛ መንስኤዎች ናቸው ማለት ነው። ሌላ ተጨማሪ ማድረገው በዚህ በህግና በአፈጻጸም ክፍተት በአጥፊዎች ላይ የሚጣለው ቅጣት ተመጣጣኝ አለመሆን ወይም ደግሞ ይሄ መቀጣጫ አለመሆኑ ሌሎች ግለሰቦች ወይም ደግሞ ይሄንን ጥቃት የሚፈጽሙ አካላት ትላንት ይሄ ሰውዬ እንደዚህ ተቀጥቷል ወይም ደግሞ ይሄን ጥቃት የፈጸመው አካል ይሄን ያህል ቅጣት ተላልፎበታል፣ ስለዚህ አልፈጽምም ብሎ ከመፍራት ወይም ደግሞ ከመቆጠብ ይልቅ የሚጣለው ቅጣት ዝቅተኛ መሆኑ እሱ ተጨማሪ ሌሎች አካላት ደግሞ ይሄንን ጥቃት በተጨማሪነት እየፈጸሙ እንዲሄዱ ያደርጋቸው ወይም ደግሞ ቅጣቱ እንዳይቆም የቅጣቱ ማነስ ከህጉ ጋር በተያያዘ የቅጣቱ ማነስና አፈጻጸሙ አጥፊዎችን ተጨማሪ ሌሎች አጥፊዎች እንዲፈጠሩ ያደርጋል የሚል ሀሳብ ነው ያለኝ። አመሰግናለሁ።
ይህ የሴቶችን ጥቃት ለማስቆም ሰፊ ስራዎች እንደዚህ እንደ ቢሮአችን እየተሰራ ይገኛል። ሆኖም ግን ይህንን ጥቃት ለማስቆም በጣም ትልቅ ስራ እየተሰራም ሊቆም የማይችልበት አንዱ ምክንያት ያለው አመለካከት የሚመስለኝ ምንድን ነው፣ ሴቶች እና ህጻናት ላይ ያለው ግንዛቤ ማጣት ይመስለኛል። ምክንያቱም በስርዓተ ጾታና ጾታዊ ጥቃት ያሉትን ግንዛቤዎች መሰረት በማድረግ እነዚህን ነገሮች ለመከላከል ያለው ግንዛቤ አናሳ መሆን አንደኛው የስርዓተ ጾታ ጥቃት ለመቆም አስቸጋሪ ሁኔታዎች ላይ ያለና፣ ስለዚህ የመጀመሪያው ምንድን ነው፣ ቅድም ከቤቱ እየተነሳ እንደነበረው አስተዳደጋችን ላይ መሰረት አድርጎ የሚሆን ነገር ነው። ምክንያቱም ከአስተዳደግ ስንነሳ እያንዳንዳችን ስለ ስርዓተ ጾታ ያለን ግንዛቤ በጣም አነስተኛ ነው። ስለዚህ በዋናው ጠቅልዬ መናገር የምፈልገው ምንድን ነው፣ በስርዓተ ጾታ ጉዳይ ላይ ያለን አመለካከት፣ ስለ ሴቶችና ህጻናት ያለን እውቀትና መረዳት አነስተኛ ከመሆን ጋር ተያይዞ እንደዚህ አይነት ትልልቅ ችግሮች እየተፈጠረ ይገኛል። ስለሆነም ስርዓተ ጾታ ላይ ያለው ጥቃት ለማስቆም የመጀመሪያው መደረግ ያለበት በቤተሰብ ጉዳይ ላይ ሊሰራ ይገባዋል ነው። ሁለተኛም ነገር ደግሞ ግንዛቤና ስልጠናዎች በየወቅቱ እየተሰጡም ሊቀንሱ አልቻለም። ሆኖም ግን አመለካከት ላይ፣ ስርዓተ ጾታ ላይ ሴት ምንድነች ወንድ የሚለው ላይ የመጀመሪያ ሀሳብ መረዳት ያስፈልጋልና እነዚህን ካልተገነዘብን ወደ ዋናው ጥቃትን ለማስቆም የሚረዱ ነገሮችን ልናደርግ አንችልም።
ጥቃት የሚያደርስ ወይም ደግሞ perpetrators የምንላቸው አካላት ወንድም ይሁን ሴት ወይም ሴት ላይ በአብዛኛው ስለሚደርስ ወንዶች መጀመሪያ ያልተሰራባቸው ህጻናት ነበሩ ማለት ነው። እና እኔ ያልተሰራ ስራ ስላለ ነው ዛሬ ላይ የሚገኘው ውጤት በዚህ መልኩ ወይም ጥቃት አድራሽ ወይም ደግሞ ጥቃት ፈጻሚ እንዲበዛ ያደረገው የሚለው ኮንክሪት ሀሳብ ይመስለኛል። ምክንያቱም ዛሬም ላይ ህጻናት ላይ ካልሰራን ነገም እንደዚሁ ይቀጥላል ማለት ነው። ዛሬ ላይ የተገኘው የጥቃት መፈጸም መበራከት ወይም ደግሞ የአይነቱ ጥንካሬው ወይም ደግሞ ጭካኔው ከዛ የመጣ ልጆች ላይ ባለመሰራት የመጣ ይመስለኛል። በሌላ ደረጃ በሌላ አኳኋን ደግሞ ያው life እንደመሆኑ ህይወት እንደመሆኑ መጠን ሁልጊዜ ዘመን የሆኑ ነገሮችን ይዞ ይመጣል። አንዳንድ ጊዜ ከሌሎች ባህሎች ከሌሎች አገሮች ወይ የዘመኑ ነገሮች ናቸው ብለን የምንቀበላቸውም አንዳንድ ነገሮች ለጥቃት መንስኤ የሚሆኑበት አጋጣሚ አለ እና ትክክለኛ ጉድኝት ያለ መፍጠር ወይም ደግሞ ነገሮችን አቅልሎ የማየት እንደውም የመዘመን ምልክት ተደርገው የሚወሰዱ ጉዳዮችም አሉ እና እነዚህ ነገሮች በሙሉ መንስኤዎች ናቸው የሚል ሀሳብ አለኝ። በሌላ ደረጃ ግን ማህበረሰባችን እንዴት ነው እየተለወጠ ያለው የሚለውም ነገር እኔ ጥያቄ ይሆንብኛል። ምክንያቱም እንግዲህ በእድሜ በለጥ በለጥ የሚሉኝ ሰዎች አሉ። በትምህርት ስርዓቱ ውስጥ ራሱ ግብረ ገብ የሚባለው ነገር የት አለ አሁን? እንደውም በፊት ነበረ ይባላል። በተወሰነ ደረጃ የምናውቀው ሰዎች ሊኖር እንችላለን። አሁን የት አለ ግብረ ገብስ ራሱ የሞራላዊ value የት አለ? እና አንድ ሰው እኮ በራሱ ላይ እንዲደርስ የማይፈልገውን ነገር ሰው ላይ የሚያደርሰው መቼስ ውስጡ የሆነ አንድ ነገር ስለሌለ ነው። ግብረ ገብ የለም ወደሚለው ያስኬዳል እና እዚህ ላይ የተሰራ ስራም የለም የሚለው ነገርም አንዱ መንስኤ ሊሆን እንደሚችል አስባለሁ።
ያው ከሚመጡ case ኦች ጋር ስንነሳ ምናልባት ሱሰኞች ናቸው፣ የተለያየ ባህሪ ያላቸው ናቸው የፈጸሟቸው ብለ የተነሱ ነገሮች በተጨማሪ ጥቃት አድራሾች ከዚህ እስከዚህ ብለን የምናነሳቸው ክፍሎች የሉም እና ግን መንስኤዎች ናቸው ብለን የምንላቸው ላይ ግን እኛ ለመንስኤም በህግ ደረጃም ሲደርስም ተጠርጣሪውን ለህግ ለማስቀጣት እንዲያመቸን ግን ህጻናቶች ጥቃት እንዳይፈጸምባቸውና ጥቃትን እንዴት መከላከል ወይ መረጃ እንዴት ሊሆኑ ይችላሉ የሚለውን ግን ቅድም የተገለጸ አለ። ትምህርት ቤትም አንዱ ማስተማሪያ ሊሆን ይችላል። ቤታችንም አንድ ማስተማሪያ መሆን ይችላል። ምናልባት የማይነኩ ቦታዎችን ለህጻናቶች ብንገልጽላቸው አስተማርናቸው ማለት ነው። እዚህ ቦታ ላይ ማንም ሰው ሊነካሽ አይገባም፣ ምናልባት የሚነካሽ ቤተሰብሽ ሆነሽ ወይ እናትሽ ነው ብለን የምንገልጽላት ከሆነ ለዛች ህጻንና ለዛ ወንድ ልጅ ያ ቦታ ላይ ሲነካለት እንዳይነካበት ሊከላከል ይችላል። ሌላው የአኗኗር ሁኔታችን ነው። ትልቁ የወንጀል መንስኤ ብለን የምንወስደው ከሚመጡ case ኦች ስናይ የአኗኗር ሁኔታችን ነው። የአኗኗር ሁኔታችን ምናችን ማንኞችንን መኝታ ቤት፣ ሳሎን ቤት፣ እቃ ቤት ኖሮን የምንኖረው ሁሉም በአንድ ክፍል ሁሉ ነገር የሚጠናቀቅበት ክፍል ያለን የምንኖር ሰዎች ነች በአብዛኞቹ ጥቃት የሚፈጸምበት። ያ ሲሆን ግን ምናልባት ማህበራዊ ነገሮችን የተለያየ ግንኙነታችን ያለ ስለሆነ አይሁን አይባልም። ግን ህጻናቶች በማያዩበት ህጻናቶች ላይ ነገ ህጻናት ተማሪ ስለሆኑ ሊማሩብኝ ይችላሉ ብለን አይነት አድርገን ጥንቃቄ የማናደርግ ከሆነ እኛ ሳንፈልግ እያስተማርናቸው ነው ማለት ነው። መጥተው ህጻናቶች ባልና ሚስት መጥተው ፊት ለፊታቸው ግጥም አድርገው ከንፈር ለከንፈር ቢሳሳሙ እነዛ ልጆች ደግሞ ሄደው ከጎረቤት ካሉ ልጆች ጋር ከንፈር በከንፈር ሊሳሳሙ ነው ማለት ነው። ግንኙነት በሚያደርጉበት ጊዜም ራሱ አንድ ትልቅ ጥንቃቄ ማድረግ መቻል አለባቸው። ህጻናቶች ያንን ነገር ማየት የለባቸው። ያን ነገር ካዩ ትምህርት ቤት ናቸው ህጻናቶች። ነገ ወጥተው ከጎረቤት ወይ ከወንድም ከእህታቸው ጋራ ያን ነገር ነው ለማድረግ የሚፈጽሙ። ሌላው ያሁን ያሉት ሚዲያዎቹ ራሳቸው ምን ያክል ለህጻናቶቹን ትምህርት የምናስተምርበት ነው ወይ ህጻናቶቹን ልንከላከል የምንችልበት ነው ብለንም ልሳቤ ልናደርግ ይገባል። ለምን ብዙዎቹ እንደዚህ ግንኙነት አይነት ድርጊቶቹ ሲታዩ አብረን ቁጭ ብለን ነው በጠረጴዛ በሶፋ ላይ አብረን ያን ድርጊቱን የምናየው። ስለዚህ ልንከላከላቸው የሚገባ ከሆነ እነዚህ ነገሮችን መከላከሉ የበለጠ ለህጻናቶቹ ጉዳት ሊከላከልልን የሚችል ነገር ነው፣ ለእኛ መረጃ ስለሚሆነን ማለት ነው። ለምን ይሄን አየ ይሄን ያደረገ ብሎ ካልተመሰከረ ውጤት ስለማያመጣ። ሌላው ጥቃት ተከላካይ አሁን በሴቶችና በህጻናት ላይ ወንጀል ሲፈጸም ፖሊስ ጣቢያ ነው የሚያጣራው። ሴቶች ህጻናት ግን ሁል ጊዜ ሊሰራልን ይገባል ብለን የምንለውን አሁን እየሰራልን ያለው ጥቃት ተከላካይ ነው። ጥቃት ተከላካይ ከሚሰራው በላይ ደግሞ ፖሊስም ወንጀል የተፈጸመበትን ከማጣራት ይልቅ የመከላከል ስራ መሰራቱ ውጤታማ ይሆናል በሚል ራሱን የቻለ ግንዛቤ ማስጨበጫም አብሮ መድቦ እያሰራ ነው። ለምን ተፈጽሞ ከማስቀጣት ይልቅ እንዳይፈጸም ማስተማሩ ስለሚበልጥ ማለት ነው። በቢሮአችንም አለ፣ እኛም አብረን እየሰራን ነው። ያ ማለት በመንደር ድረስ እየተወረደ ማለት ነው። እዚህ ቤት ማን ሰራተኛ አለ? ሰራተኛዋ ትማራለች ወይ? ሰራተኛዋ ደሞዝ ይከፈላታል ብለን ካልን ይህ ህብረተሰብ እኮ ነገ ይሄ አካል መጥቶ ለህግ ያቀርበኛል ብሎ ህጋዊ የሆነ አሰራር እየሰራ ሊሄድ ነው ማለት ነው። ስለዚህ እየተሰራ ያለው አሁን ግንዛቤ ያለው ጥሩ ነው። ሌላው የተነሳው ምንድነው እንትን የቅጣት ሁኔታው በዋስ መለቀቁ አግባብ አይደለም የሚል አለ። እዙ ህጉ የሚሻሻልበት ሁኔታ አንድ ነገር እንዳለ ሆኖ ግን በህግ የተቀመጠውንስ በአግባቡ እየተሰራ ነው የሚለው እንደ ጥያቄ ልንወስደውና ሁሉም ሊማርበት የሚችል ነው። ግን እንደ ሌሎች ወንጀሎች የቅጣት እርከን የሚባል አለ። ማንም ሰው እንደፈለገ እንዳይቀጣ ማለት ነው። አሁን በሌሎች ወንጀሎች ላይ አንድ የሚቀጣ ወንጀል ከዚህ እስከዚህ የሚል የሚቀመጥ ነገር አለ። ግን በሴቶችና ህጻናት ላይ የሚደርሱ ጥቃቶች ግን የቅጣት እርከን የለም። በአይምሮ በዳኛው በራሱ ግንዛቤ ነው የሚወስደው። ቢያንስ እንኳን ባለው ህግ ለመቀጠል የሚቻል ቢሆን እንደዚህ አይነት ድርጊት የፈጸመ ከዚህ እስከዚህ ነው ብሎ ካለ ያችን አልፎ አውርዶ ወይ ከፍ አድርጎ እንዳይቀጣ ይደረጋል። ሊሻሻልልንና ሊደረግ የሚችለው የሚለው የቅጣት እርከን ቢደረግ የሚለው ላይ ነው። ሌላው ተደራሽ ይሆናል ተብሎ እየተደረሰ ነው ወይ ፖሊሱ በህግ አካል የተነሳው ነገር ደግሞ እንደ ፖሊስ ተደራሽ ለማድረግ ጥረት እየተደረገ ነው። አሁን በአስሩም ክፍለ ከተማ አንድ ቢሮ ነበረ። አሁን ግን በአስሩም ክፍለ ከተማ ደግሞ በየወረዳ ደረጃ ተደራሽ እንዲሆን ደግሞ ሌላ ፖሊስ ጣቢያዎችም እየተቋቋሙ ነው። በመንግስት ደረጃ እየተሰራ ያለው ጥቃትን ለመከላከል እየተካሄደ ያለው ነገር ጥሩ ነው።
ጾታዊ ጥቃት መንስኤው ምንድን ነው? አንደኛ ማህበረሰቡ ጋር የስርዓተ ጾታው የስራ ክፍፍሉ ማህበረሰቡ ለሴትና ለወንድ ብሎ የሰጠው የስራ ክፍፍል አንዱ ለስራ በጾታ ላይ በዚህ ለጥቃት መንስኤ ነው ብለን መውሰድ እንችላለን። ቅድም ጥቃትን ሰፊ ትርጉም ስንሰጠው ኢኮኖሚያዊ ጥቃት ብለናል፣ ማህበራዊ ጥቃት ብለናል፣ ጾታዊ ወይም ወሲባዊ ጥቃት ብለናል፣ አካላዊ ጥቃት ብለናል። እዚህ ላይ የስርዓተ ጾታ ክፍፍሉ ሴት እንዲህ ናት፣ ወንድ እንዲህ ነው፣ ወንድ ትልቅ ነው፣ ሴት ትንሽ ናት፣ ወንድ አቅም አለው፣ ሴት አቅም የላትም፣ ሴት ምናምን ብለን stereotype ያደረግነው በስርዓተ ጾታ ላይ ክፍፍል የሰጠነው በራሱ እሱ ነው አንዱ ለጥቃት መንስኤ የሆነ። በቃ ወንድ የማጥቃት መብት ተሰጥቶታል፣ ሴት የመጠቃት መብት ተሰጥቷታል የሚለውን ማህበረሰቡ ይዟል። ማህበረሰቡ ሲይዝ ቅድም እንደተባለው ወንዶቹ ብቻ ሳይሆን ሴቶችም ይሄን ተቀብለነዋል ማለት ነው። መጠቃት የኛ እንደሆነ ተቀብለነዋል መጠናል። ስለዚህ በዚህ ማህበረሰብ ውስጥ ያደገ የተለያየን ቦታ ብናስቀምጠው በአስተሳሰብ ደረጃ ይሄንን ሴትና ወንድ እኩል ናቸው የሚለውን ወይም የስርዓተ ጾታን ጉዳይ ግንዛቤውን በደንብ ካልተረዳ በስተቀር ሴቷም ሆነ ወንዷም ለጥቃት የሚሰጡት ምላሽ ተመሳሳይ ነው የሚሆነው ማለት ነው። ከዚህ አንጻር አንዱ ይሄን መውሰድ እንችላለን ማለት ነው። ሁለተኛው ድርጊቱን ለማስቆም ማህበረሰቡ የሰጠው ትርጉም ወይም ማህበረሰቡ የሰጠው ክብደት በጣም አናሳ ነው። በጣም አስነዋሪ አጠገባችን ላይ ያለና በጣም በቃ ሁሉን አቀፍ መሆኑን ሆኖ ሳለ ችግሩ ይህንን ለማስወገድ ማህበረሰቡ የሚያደርገው ጥረት ግን በጣም ዝቅ፣ አንደኛ ለሴቶች ብቻ ይተዋል፣ ወይ በሴቶች ስም ለተቋቋሙ ድርጅቶች ይተዋል፣ ወይ ደግሞ ሴቶችና ህጻናት ሚኒስቴር እና በየደረጃው ያሉ ሊፈቱት የሚገባ ጉዳይ ነው ብሎ የሚተው ነው። ስለዚህ ማህበረሰቡ ለዚህ የሰጠው ትኩረትና ይሄን ለመከላከል የሚያደርገው እንቅስቃሴ አናሳ ነው። ስለዚህ ማህበረሰቡ ለዚህ የሰጠው ትኩረት በጣም አናሳ ነው። በመከላከል ረገድ አናሳ ነው። ከተሰጠው ትርጉም አኳያ በጣም አናሳ ነው የሚለው ነገር አንዱ ችግሩ እንዲስፋፋ መንስኤ እየሆነ መጥቷል ማለት ነው። አንዱ ዝም ሲባል ሌላውም በቃ normal እየሆነ እየሄደ ያለበት ሁኔታ ነው ያለ። የ8 ዓመት ህፃን ስትደፈር በጨው እጠቢ የሚል አባት ካለ ለምን ማህበረሰቡን ሂደሽ ያን ሰው ፖሊስ ሪፖርት አረግሽ ብሎ ሚስቱን በጩቤ የሚወጋ አባት ካለ ይሄ ልጁን ነው የሚወድ ወይስ ማህበረሰቡ ጋር ያለውን ነውር ነው የሚያይ የሚለው ነገር ከማህበረሰቡ ጋር ያለው ችግር በዚህ ደረጃ ተተርጉሞ ወደ እንቅስቃሴ ካልተገባ አንዱ መንስኤ የሆነ ይቀጥላል የሚለውን ነገር እንደ አንድ መንስኤ ማንሳት እፈልጋለሁ ማለት ነው። በጎ ፈቃደኞች፣ የተለያዩ ማህበረሰብ፣ የጥቃት ተከላካይ ኮሚቴው ታች ላይ በደንብ እየሰራ ነው። እነዚህን አድራሾች ሂዶ ሲያመጣ ፖሊስ ተባብሮ አቅርቦ ወይ በዋስ ይፈታል ወይ መረጃ ወይ ምናምን ይባልና ይለቀቃሉ። ስለዚህ ለአጥቂዎች የሚሰጠው በተለይ እነዚህ ጥቃት ፈጻሚዎቹ ላይ የሚወሰደው የህግ እርምጃ በራሱ fair ካልሆነ እኛ እየገጠመን ስለሆነ ማለት ነው fair አይደለም። በቃ አሁን የኢትዮጵያ ላይ የህግ ችግር አለ ብለን አንወስድም። የወጡ ትየለሌ ህጎች አሉ። እነሱ ላይ ያለው የአፈጻጸም ችግር ግን አሁንም ቢሆን ችግሩን መንስኤ እንዲሆን ወይም እንዲቀጥል እንዲስፋፋ ያደርገዋል የሚል የራሴ ሀሳብ ነው ያለኝ። ያው የቤተሰብ ትልቅ ሚና አለው። እንግዲህ ስለ ሀገር ካወራን መነሻው ቤተሰብ ነው የሚሆነው። ትምህርት ቤት፣ ሚዲያ እያል ለሀገር ገጽታ ግንባታ ብዙ ባለድርሻ አካላት ያሉት ቢሆንም ቤተሰብ ግን ትልቁ ሚና ይጫወታል ማለት ነው። ስለዚህ በቤተሰብ ያለው የልጅ አስተዳደጋችን፣ ቤተሰብ ላይ ያለው ግንኙነት፣ ለሴቶችና ለወንዶች የምንሰጠው ትኩረት፣ ቤተሰብ ላይ ያለው በዚህ ዙሪያ ያለው የግንዛቤ ደረጃ አቀራረባችን በራሱ ቤተሰብም የራሱን ድርሻ ይወጣል የሚል ነገር ነው ያለኝ። ካኗኗር ለምሳሌ አሁን የዘመድ ልጆች ሲመጡ የዘመድ ልጆችን አስተምራለን ብለን አምጥተን በሌላኛው ወገን አንዱ ለአንዱ ባዳ ነው የሚሆነው አይደለ? በዛ ሲደፈሩ ሲደርስባቸው ያንን ሲያወጡ በመከላከል ረገድ እዚህ family ላይ ያለው ነገር በራሱ እንደ አንድ መንስኤ የሚወሰድበት ሁኔታ ነው ያለው። በእርግጥ ህጉ ላይም አንዳንድ መሻሻል ያለባቸው ነገሮች አሉ። ለምሳሌ በኢትዮጵያ ህግ ላይ አልተሻሻልም ማለት ሰዎች ሊያግዙኝ ይችላሉ። አሲድ የደፋ አንድ ወንድ የሚጠየቀው በከባድ አካል ጉዳት እንደዛ በሚል ነው እንጂ ለአሲድ መድፋት ራሱን ችሎ የተሻሻለ አዋጅ የለውም። ግን ደግሞ ስንት ሴቶቻችን መልካቸውን እያጡ አይን ጆሯቸውን እያጡ ለከፋ ጉዳት አገር ውስጥ ሕክምና መታከም አጥተው ወደ ውጭ እኛ ከኛ መጠለያ የቆየች አሁን ወደ ውጭ የላክናት አንድ የአሲድ ተጠቂ ነበረች ከአዲግራት አካባቢ። ባሏ ደፍቶባት ሙሉ አይኗ አያይም፣ ሁለት ጆሮ አይሰማም፣ ሙሉ በሙሉ ነው ፊቷ damage የሆነው። ማህበሩ በጎ ፈቃደኞችን አፈላልጎ የትውልደ ኢትዮጵያውያን ወስደው እንዲያሳክሟት የተደረገበት ሁኔታ ነው ያለ። አጥፊው ይሄንን ያጠቃ አጥቂ አልተገኘም እስካሁን ድረስ። ያው ልጅቱ ግን አጋጣሚ ያው አንድ አይኗና አንድ ጆሮዋ የማየት እድል አግኝቷል በተደረገ ውጭ ሀገር ሕክምና። ዞሮ ዞሮ አጥፊውም እንኳ ቢያዝ ከማንኛውም ወንጀል ጋር እኩል ነው የሚፈረጀው ማለት ነው እንዲህ አይነቱ። ስለዚህ እንደዚህ እንደዚህ አይነት ነገሮች አብረው መያያዝ አለባቸው ማለት ነው። ስለዚህ በዋናነት ወንዶች ላይ ግንዛቤ መፈጠር መቻል አለበት። ሴቶቹም ላይ ግንዛቤ መፈጠር አለበት። ይህንን የምናደርግ ካልሆነ በስተቀር ምንም ሊቀንስ የሚችል ሁኔታ አይደለም። ቀነሰ ጨመረ ምናምን አይደለም። ዋናው ነገር አንድም ይሁን ሶስት አራትም ይሁን አምስት ድርጊቱ ከተፈጸመ መወገዝ ነው ያለበት፣ መወገዝ ነው ያለበት። ስለዚህ ከምን ጊዜውም በላይ ወንዶች፣ የሃይማኖት አባቶች፣ እድሮች፣ የሚዲያ ተቋማት በዚህ ላይ ተባብረን ልንሰራ ድርጊቱን ልንቀንስ ይገባል የሚል ሀሳብ ነው ያለኝ። እኛ ካሉን shelter ኦች አኳያ የሚመጡ case ኦች ስናያቸው በጣም አስነዋሪና ይህ ድርጊት ኢትዮጵያ ውስጥ እውነት ባህል አለኝ norm አለኝ የምትል ሀገር ላይ እየተፈጸመ ነው ወይ ለማለት ሰው ወደ እንስሳም እየተቀየረ እንደሆነ ነው። ትምህርት ቤት ውስጥ አሁን ትምህርት ቤት ወላጆች ልከን ትምህርት ቤት ልጆቻችን ሲመጡ ወንድ ልጆቻችን እናያለን። በዚህ ደረጃ ነው ወንድ ህጻናት ትምህርት ቤት ሄደው በጭንብል እየተደፈሩ ነው። በቅርቡ አሁን ዘንድሮ የኔ የመጣልኝ ሪፖርት ነው እያነሳው ያለው። ከሳምንት በፊት ሁለት ጭንብል የለበሱ ሰዎች መጣ። አንዱ ውጭ ሆኖ ጠበቀ፣ እኔ ስሸና አንዱ ይዞኝ ደፈረ ብሎ ልጁ ፈዞ እንዲህ ሆኖ እናቱ ይዘው መጣች ወደኛ። ፈዞ በቃ እንዲህ የካ ወረዳ ስንት የሚባል ትምህርት ቤት በቃ ፍዝዝ ብለው። በአብዛኛው ደግሞ ለእንደዚህ አይነት ነገር የሚጋለጡ የድሃ ልጆች ናቸው። የሀብታም ልጅማ የግል ትምህርት ቤት አይደለም የሚማረው፣ የመንግስት ትምህርት ቤት የሚማሩ ወይ አጥር የሌለው ትምህርት ቤት or እንደዚህ አይነት ነገር ላይ ነው። እና ለሴቶችም ሳይሆን ለወንዶችም ጭምር የምናስብበትና ሰው ወጦ ሲገባ ቤተሰብ ጋር ያለው ግንኙነት እየተጠናከረ ጉዳዩን ልንከታተልበት ካልሆነ መንስኤዎቹ በቤቱም ቅድም ተብለዋል። እነዚህ ደግሞ አባባሽ ናቸው የሚል ነገር ነው ያለኝ። አመሰግናለሁ።
ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን በሴቶችና ህጻናት ጥቃት ዙሪያ ላይ የሚደረግ ውይይት ነው ለእናንተ እየደረሰ የሚገኘው። በዚህ አጋጣሚ እንግዲህ በየቤታችሁ፣ በየአካባቢያችሁ፣ በትምህርት ቤት፣ በመንገድ ላይ፣ በየትኛውም አካባቢ የምትገኙ ተመልካቾች በእንቅስቃሴያችሁ ውስጥ ማለት ነው ሴቶችና ህጻናት ላይ ጥቃት ሲደርስ አንዳንዴ ለማን ነው የምናገረው፣ የት ሄጄ ነው የማመለክተው፣ እንዴት ነው የመፍትሄ አካል የምሆነው ብለን ራሳችንን የምንጠይቅበትና የመፍትሄ አካል ለመሆን መንገድ የምንፈልግበት አጋጣሚ አለ። ይሄ ደግሞ ጥሩ መፍትሄ ነው። 7200 በየትኛውም አጋጣሚና በየትኛውም መንገዳችሁ በሴቶች በህጻናት ላይ የሚደርስን ጥቃት ስትመለከቱ በነጻ የስልክ ጥሪ በመደወል የምትናገሩበትና የጥቃት ተከላካይ አጋር መሆናችሁን የምታሳዩበት አንድ መንገድ ነው። ስለዚህ 7200 ነጻ የስልክ መስመር ይደውሉ። በሴቶች ህጻናት ላይ የሚደርስ ማንኛውንም ጥቃት ያጋልጡ ለማለት እንወዳለን። ከዚህም ባሻገር ደግሞ ለፖሊስ በመደወል ይህንኑ ጉዳይ ማሳወቅ የምትፈልጉ 991 ላይ በመደወል እዚህ ጋር ጥቃት አለ ብላችሁ አጋር መሆናችሁን ማሳየት ትችላላችሁ። የተከበራችሁ ተመልካቾቻችን፣ አብራችሁን ስለነበራችሁ በጣም እናመሰግናለን። የሴቶች የህጻናት ጥቃት የሁላችንም ጉዳይ መሆኑ እሙን ነው። ስለዚህ ከውይይታችን ጥሩ የሆነ ነጥብ እንዳገኛችሁ ተስፋ እናደርጋለን። አብራችሁን ስለነበራችሁ በጣም እናመሰግናለን። የዋልታ ቴሌቪዥን ቀሪ ፕሮግራሞች ይቀጥላሉ። የእኛ ውይይት እዚህ ጋር ያበቃል። ጤና ይስጥልን።